ሰላም ክቡራትና ክቡራን የኢትዮ ዴሊ ቤተሰቦች፣ እንደምን አላችሁ? ሰዓታችንን ጠብቀን መረጃ ልናደርሳችሁ እዚህ ስቱዲዮ ተገኝተናል። የተከበራችሁ አድማጮቻችን፣ ዛሬ ወደ እናንተ ልናደርስ ከወደድነው መረጃ መካከል ሰሞኑን የህወሓት ቃል አቀባይ ጌታቸው ረዳና የቢቢሲው ሃርድ ቶክ አዘጋጅ ስቴፈን በከፍተኛ ደረጃ የመወያያ ርዕስ ሆነው ሰንብተዋል። የሳዳም ሁሴን ማስታወቂያ ሚኒስትር በቅጽል ስማቸው ኬሚካል አሊ ከኢትዮጵያዊው ጌታቸው ረዳ ከሃዲ ጋር ምን ያመሳስላቸዋል? ይህም ወደ እናንተ የምናደርሰው መረጃ ነው። ይህ ኢትዮ ዴሊ ነው። ለቻናሉ አዲስ ከሆኑ ቻናሉን subscribe በማድረግ የኢትዮ ዴሊ ቤተሰብ ይሁኑ። በፍጥነት የሚወጡ መረጃዎች፣ እውነተኛና ታማኝ ወቅታዊ መረጃዎችን ወደ እናንተ እናደርሳለን። በዚህም አትርፈው ይጠቀማሉ። የተከበራችሁ አድማጮቻችን፣ ወደ ዝርዝር መረጃው እናልፋለን። በማህበራዊ ሚዲያው ሞቅ ደመቅ ብሎ እየተስተናገደ ያለ ሲሆን በተለይ አንዳንዶች ጉዳዩን ሰፋ አድርጎ ከማየትም ባለፈ መረጃዎችን እያጣቀሱ ሞግተዋል። ጌችን ምን ነው ቢቀርብ ከማለት አልፈው ሲያልቅ አያምርም አይነት አስተያየቶቻቸውን ሁሉ የሰጡ አሉ። ከነዚህም አስተያየት ሰጪዎች መካከል ሐሳባቸውን ከዚህ በታች ያሰፈርንላቸው ፌስቡከር ሃይማኖት ዘለቀ ይገኙበታል። የጌቾን በሃርድቶክ ካርድ መብላት ጥንቅቅ አድርጎ የተመለከቱና ያዳመጡት ወይዘሮ ሃይማኖት የጌችን አጠቃላይ ሁኔታ እንዲህ ሲሉ ነበረ የገለጹት። ጌታቸው ረዳ ከቢቢሲ ሃርድቶክ አዘጋጅ ስቴፈን ሳከር ጋር ያደረገውን ቃለ ምልልስ ተመለከትኩት። ከ35 ደቂቃ በላይ በፈጀው በዚህ ቃለ ምልልስ ላይ ጌታቸው አብይ አህመድ የሚለውን ስም ከ100 ጊዜ በላይ እየመላለሰ ከመደጋገምና ከማመንዠጉ በቀር ጠብ የሚል ቁም ነገር አላገኘሁበትም። እውቁና በምርመራ ጋዜጠኝነት ፈርቀዳጅ የሆነው ስቴፈን ሳከር አብይ አህመድ እያልክ ለምን ታላዝናለህ? የኢትዮጵያ ጠቅላይ ሚኒስትር ያንተም መሪ ነው፣ ወደድክም ጠላህም በኢትዮጵያ ሕዝብ የተመረጠ ሕጋዊ መሪ ነው በማለት ኩምሽሽ አድርጎታል። ስቴፈን ሳከር በዚህ ቃለ ምልልስ በበቂ ዝግጅት በሰከነ መልኩ research አድርጎ በሙሉ የራስ መተማመን መንፈስ ላነሳቸው ጥያቄዎች ጌታቸው እንኳን ምላሽ ሊሰጥ ይቅርና ሲንተባተብና ሲዘላብድ ነበር የተስተዋለው። የሽብር ቡድኑ ኢትዮጵያን ሊበታትንና ሊያፈርስ መነሳቱን ለመገንጠል እየሰራ እንዳለ፣ በማይካድራ ጁንታው የፈጸመውን ዘር ማጥፋት፣ በቅርቡም በአፋር የፈጸመውን አረመኔያዊ ጭፍጨፋ ላብላብ እያለው እንዲውጡ አድርጎታል። ቁና ቁና አስተንፍሶታል። ጦርነቱን በማባባስ እዚህም እዚያም አጎራባች ክልሎች በመውረር ሕዝባችሁንና የኢትዮጵያን ሕዝብ ለሞት፣ ለመፈናቀልና ለተለያዩ እንግልት እየዳረጋችሁት ነው በሚል በማስረጃ ላይ ተመስርቶ የሚለው አጥቶ እስኪንተባተብ ሞግቶታል። የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ለዚህ ነው መላው ሕዝብ ከካዲውና አሸባሪው ቡድን ራሱንና አገሩን እንዲከላከል ጥሪ ያቀረቡት ሲልም አስረግጦ ነግሮታል። በአጠቃላይ ሲታይ ይህ ዕውቅ ጋዜጠኛ ስቴፈን ሳከር በበቂና ትክክለኛ መረጃ ላይ ተመስርቶ ጁንታው ወራሪና ተናካሽ ኢትዮጵያን ለማፍረስ እየተነሳ ባንዳና ተላላኪ ኃይል እንደሆነ፣ ለዚህም የትግራይ ምንም የማያውቁ ሕፃናትን ለጦርነት ያሰለፈ መሆኑን በጥያቄዎቹ ላይ ማብራሪያ እንዲሰጥባቸው እየደጋገመ ከማስረጃዎች ጋር ቢያቀርብም ከእብሪት ድንፋታ ውጪ ትርጉም ያለው ምላሽ መስጠት ባለመቻሉ ጋዜጠኛው ጁንታውን ለዓለም አቀፉ ማህበረሰብ በአሸባሪው ማንነቱ እንዲጋለጥ አድርጎታል። እናም እንዲህ አይነቱን በምክንያት የሚያምን፣ ለእውነትና ለፍትህ የቆሙ ሚዛናዊ አእምሮ ያላቸው ጋዜጠኞች ያብዛልን እላለሁ። ይኸው ነው በሃርድ ቶክ ድንግርግሩ ለጠፋው ጌታቸው ረዳ የሃርድ ቶክ ቆይታውን በተመለከተ ከዚህ ወይዘሮ ሃይማኖት ዘለቀ ከገለጹት በላይ ማለት አልኩ ለማለት ካልሆነ በስተቀር ሌላ ምንም ማለት አይቻልምና ስለ ቅድሙ ሃርድ ቶኩ ጌታቸው ረዳ አንዳንድ ገጠመኞቻችንን እያነሳን እንጨዋወት። ጌች በጁንታው አማካሪነቱ ምክንያት የጁንታው ጣሪያ ላይ ከወጣበት ጊዜ ጀምሮ አንደበቱ መለያ ድንበር የሌለ ያህል እስኪቆረጥ ድረስ ሰፍቷል። ንግግሩ ሁሉ ወደ ጠብ እንጂ ወደ ሰላምና ፍቅር የሚያመጣ አንዳችም ነጠላ ቃል የለውም። የቃላት ምርጫው ሳይቀር ደመነፍሳዊ ነው። አካሄዱ ሁሉ የጎድን ሲሆን አስተያየቱ ሁሉ አውዳሚ ነው። ይህ አውዳሚነቱ ደግሞ በቅድሚያ ቆሜለታለሁ ለሚለው ለምስኪኑ የትግራይ ሕዝብ ሲሆን ጦሱ ለጎረቤት አካባቢዎች በተራዛሚውም ለሀገራችንና በተለይም ለቀንዱ ቀጠና የሚተርፍ ነውና ፓርቲው ከነጭራሹ ነው መጥፋት ያለበት የሚሉ ወገኖች አንዱ ምክንያታቸው ይኸው ነው። ሊቀጣ እንደሚገባው ህዝባዊ ስምምነት ላይ ከደረሰ ሰነባብቷል። ጌታቸው በአካልና አምሳል አይሁን እንጂ በወኔ ቃላት ምርጫና በደረቅ ፕሮፓጋንዳ ነዥነት እንዲሁም በመጨረሻዋ ደቂቃ ውስጥ ሆኖ የመጀመሪያውን አይነት ወኔና ሞራል ለማምጣት ከመፎከር አኳያ የሳደም ሁሴንን ማስታወቂያ ሚኒስትር ቁጭ ነው። የሳደም ሁሴን ማስታወቂያ ሚኒስትር በቅጽል ስማቸው ኬሚካል አሊ ጎርፎ ከስር እየሸረሸራቸው ሁኔታዎች እየሆኑ እንዳልሆኑ እየሆኑ ቀኑ እየመሸ ብቻ ሳይሆን እየጨለመባቸው ሁሉ አሸንፈናል በማለት መሳቂያ መሳለቂያ መሆናቸው እንሆ እስከ ዛሬ ድረስ የፖለቲካ ክስረትና ውድቀት ማስተማሪያ ሀሁ ሆኖ ይገኛል። የድሩ ስንፈት ነው እንጂ እንደሚባለው ሆነና ቀባሪ አጥቶ ነው እንጂ ህወሓት ከሞተ ቆይቷል። ጁንታው ከድፍን 27 ዓመታት በላይ መንግስት ሆኖ ኢትዮጵያን የምታክል ታላቅ አገርና ታላቅ ሕዝብ የዕውር ድንብሩን አስተዳድሯል። በሠራው ኃጢአት ወደ ገሃነም ሲወረወር ግን የሠራውን ከኃጢአቶች ሁሉ የከፋ ኃጢአት ረሳና በነጭ ሰረዝ ደለዘና ማንም ከነበርኩበት መንበርና ወንበር ሊገለብጠኝ ቀርቶ ሊነቀንቀኝ አይገባም በማለት ወይም ፍትህ መጽሔት በሽፋን ስዕሏ ከደደቢት እስከ ደደቢት እንዳለችው ተመልሶ ወደ ደደቢት። የፖለቲካ ሞት ያልገባው ካለ ይህ የአሸባሪ ቡድን ከደደቢት እስከ ደደቢት ጉዞ በሚገባ ይመልስለታል ብለን እናስባለን። ጌታቸው ወታደር አይደለም። ጌታቸው የፖለቲካ ሰው አይደለም። ጌታቸው ታጋይ ከሚባሉትም አልነበረም። ጌታቸው ምንም አልነበረም። ጌታቸው እዚህ ሁሉ መከራ ውስጥ የገባው ቀጥታ ከመምህርነት ወደ ሚኒስተርነት ይመጣ ዘንድ፣ የስልጣን አክሊሉን ይደፋ ዘንድ ፓርቲው መሰላል ሆኖ ስላገለገለው ብቻ ነው። ያለ መክሊቱና ክህሎቱ ሀገርን በኮሚኒኬሽን ሚኒስተርነት ሲመራ እንደነበር የቢቢሲው HARDtalk አጋልጦታል። ዛሬ ይህ ሁሉ እሳት የሚነድበትና የፖለቲካ ሞቱን ዕለት በዕለት እየተጎነጨ ያለውም ከክህሎት አልባነቱ በተጨማሪ የያዘውም አንዳች እውነት ባለመኖሩ ነው። ጌታቸው በገዛ አገሩ ላይ በመሟረት የእስከ ዛሬዎቹን ባንዳዎች ሁሉ ክፉኛ ላይደርሱበት ሰቅሏል። እንደ መምህርነቱ መስቀልን ያውቀዋልና አናብራራም። ክፉኛ ስንል ያጋነነው የመሰለው ካለ እሱ እዚያ አገር አልነበረም፣ ወይም ሰሞኑን በ Hard Talk hard የበላውን ጌቾ አያውቀውም፣ ወይም የጌቾ ቲፎዞ ነው ማለት ነውና ዕዳው ገብስ ስለሆነ እንለፈው። ስናልፈው ግን ለአስተያየትም ለፍርድም ለታሪክም በሚበጅ መልኩ ለሰቃይነት ያበቃውን ኢትዮጵያን ለማፍረስ እስከ ሲኦል ድረስ እንወርዳለን ያለውንና ከአንድነት ኃይሎች ኢትዮጵያን ለማዳን እስከ ሲኦል ድረስ እንወርዳለን ተብሎ የተሰጠውን መልስ ጠቅሰን ነው። ባጭሩ ጌታቸው ረዳ የብዙዎቹን ስህተት እየደገመ ነው። ከራሱ ባልደረባ security ጀምሮ የሳደም ማስታወቂያ ሚኒስትር፣ ከሱም በፊት የሂትለር ሕዝብ ግንኙነት ሹም የፈጸሙትን ታሪካዊ ስህተት እየደገመ ሲሆን እነሱ የተጎነጩትን ጽዋም ለመጎንጨት የአንድ እርምጃ ግማሽ የቀረው ሁሉ ይመስላልና መንገዱን ጨርቅ ያርግለት ስንል እንደ ማንኛውም ሰው በሰብአዊ ርኅራኄ ነው። የተከበራችሁ የኢትዮ ዴይሊ ቤተሰቦች፣ ጌታቸው ረዳ ከቢቢሲው ጋዜጠኛ ስቴቨን ጋር ያደረገውን Hard Talk ተንተን አድርገን እንዲሁም የተለያዩ አካላት በዚህ ጉዳይ ላይ የሰጡትን comment ጨምቀን ነበር ወደ እናንተ ያደረስነው። አብራችሁን ስለነበራችሁ ከልብ እናመሰግናለን። እውነተኛ፣ ፈጣንና ወቅታዊ መረጃ የሚያገኙበትን ይህን ቻናል subscribe ካላረጉ አሁኑኑ subscribe ያድርጉ። የደወል ምልክቷን በመጫንም የሚወጡ መረጃዎችን ፈጥኖ ያገኙ። የተከበራችሁ አድማጮቻችን፣ አብራችሁን ስለነበራችሁ ከልብ እያመሰገንን ሰላም።